ሰባቱ ሊቃነ መላእክት ሚካኤል ወገብርኤል ሩፋኤልና ፋኑኤል ሰራዊቶቻቸውን ሁሉ ሰባቱ ሊቃነ መላእክት አፍኒን ራጉኤልና ሳሙኤል ሰራዊቶቻቸውን ሁሉ ያማልዳሉ ከክፉ ይጠብቃሉ፣ ያማልዳሉ ከክፉ ከክፉ ይጠብቃሉ፣ ያማልዳሉ፣ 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 ከክፉ ይጠብቃሉ።
እሺ እንግዲህ ወንበር ጠቧል። ቀጫጭኖቹ ለሁለት ለሁለት ተቀመጡ። እዚህም ይቻላል። እዚች ጋር እየመጣችሁ ከፊት ለፊት መምጣት መቀመጥ ይቻላል፣ ከምትቆሙ ረጅም ሰዓት። አዎ፣ ወደዚች ከፊት ከፊት ከፊት። እኛ እንብዛ፣ ስፍራ ይጥበበን። አቤት፣ እኛ እንብዛ፣ ስፍራ ይጥበበን። አንዳንድ ሀገራት ስትሄዱ፣ በተለይ ወደ አውሮፓ አካባቢ ስትሄዱ፣ በተለይ አሁን እንግሊዝ ሀገር እኔ ያየሁት ምንድን ነው፣ ትልልቅ ያማሩ ካቴድራሎች አሉ፣ ብዙ ሺህ ሰው ባንድ መያዝ የሚችሉ። ነገር ግን አማኙ ስለተወው ውስጣቸው 10 ሰው አይሆንም ያለው፣ 10 ሰው አይሆንም። ትልልቅ ካቴድራሎች ተሰርተው ነገር ግን ማህበረሰቡ ህዝቡ ከፈረሰ ዋጋ የለውም። ህዝቡ ከበዛ ህንፃውን ይሰራዋል። ህንፃዎች ግን ሰውን ሊሰሩት አይችሉም። ስለዚህ እግዚአብሔር አሁንም ያብዛል። ሞኝ ሰው ሰው ይውደቅብህ ወይስ ዛፍ ይውደቅብህ ቢባል ምን አለ? ዛፍ ከሚወርቅብኝ ሰው ይውደቅብኝ፣ ዛፉ ትልቅ ነው አለ። ሞኝነቱ ነው። ሰው ቢወርቅበት፣ ዛፍ ቢወርቅበት ሰው ያነሳለታል። ሰው ቢወርቅበት ማን ያነሳለታል? ዛፉ ያነሳለታል? አያነሳለትም። ስለዚህ ዋናው ቁም ነገሩ ትልቁ ሰው ነው። የሰው ቆሞ መሄድ፣ የሰው መኖር ነገሮችን ማስተካከል ይችላልና ከዚህ በባሰ በትልቅ ደግሞ በራሳችን ካቴድራል ሰርተን ደግሞ ያለ ችግር ለመገልገል እግዚአብሔር ያብቃን። አሜን። እንግዲህ የጥያቄና መልስ ነው። በጣም በርካታ ጥያቄዎች ናቸው የመጡት። እንግዲህ ሁሉንም እንደ ቅደም ተከተላቸው የመጡትን ጥያቄዎች ወሳኝ ናቸው የሚባሉትን ነው የምንመልሰው። ይጠቅማችኋል የምንላቸውን ለሕይወትም ለሃይማኖትም ማጽኛ የሚጠቅሙትን ጥያቄዎች እየመለስን እንሄዳለን። እግዚአብሔር በነገር ሁሉ ይርዳን። ክቡር አባታችን ክቡር መላከ ብርሃን ቀሲስ መስፍን የዳላስ ደብረ ምሕረት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ እንዲሁም ወንድሞቼ ሌሎች አገልጋዮች፣ መምህራነ ወንጌል፣ አባቶች፣ ካህናት፣ በዚህ ዕለት የእግዚአብሔርን ድምፅ ለመስማት ከሩቅም ከቅርብም የመጣችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ዋላችሁ? የጠራን እግዚአብሔር አምላካችን የተመሰገነ ይሁን። እንኳን ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ። ተራ መልአክ ያልሆነ ሊቀ መላእክት፣ የጨለማ ያልሆነ የብርሃን መልአክ እርሱ ከፊት ይምራን፣ ከኋላ ይከተለን፣ ይጠብቀን፣ ይራዳን። እንዲያውም መጀመሪያ ዕለቱም ነውና የመጀመሪያውም ጥያቄ የመጣው መላእክትን በተመለከተ ነው። ስለዚህ መላእክትን በተመለከተ የመጣውን አንድ ጥያቄ ብቻ በተወሰኑ ጥቅሶች መልስና ወደ ቀጣዮቹ እሄዳለሁ። ምንድነው ይህን ጥያቄ የጠየቀው ወንድም ወይም እህት በመጽሐፍ ቅዱስ በቀጥታ መላእክት ሲያማልዱ የታየበት ምልጃ የፈጸሙበት ቦታ አለ ወይ? እኛ ኦርቶዶክሳውያን ገብርኤል አማልደኝ፣ ሚካኤል አማልደኝ እንላለን።
ነገር ግን እነሱ ምልጃ አድርገው በመጽሐፍ ቅዱስ ሲፈጸም አሳይኝ ብለው ፕሮቴስታንት ጓደኞቼ አንገበገቡኝ። ስለዚህ እባክህ መልስ ስጠኝ ነው። ይሄንን የምናየው በአጭር ነገር ነው። በመጀመሪያ ደረጃ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ምን ይላል? ሊቀ መላእክት ቅዱስ ገብርኤል ወደ ዘካርያስ መጣ። ዘካርያስ ሆይ ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ፣ ሚስትህ ኤልሳቤጥ ትጸንሳለች አለው። ዘካርያስ ነገሩ ከአእምሮ በላይ ሆኖ ተለቀበትና አልዋጥህ አለው። ውሱንነት ላለው ለሰው አእምሮ የእግዚአብሔር አሰራር ሊከብድ ይችላልና ይህ እንዴት ሊሆን ይችላል? ሚስቴ አርጅታ ሙቀትና ልምላሜ ተለይቷት የወር አበባዋ ተቋርጧል። ይሄ ከባድ ነው አለው። በጊዜው የሚፈጸመውን ቃሌን ባለማመንህ ሕፃኑ እስኪወለድ ድረስ ዲዳ ትሆናለህ አለው። እሱም ሲወጣ ዲዳ ሆኖ ለሰዎች በምልክት አስረዳ። ሕፃኑ እስኪወለድም ቆየ። ልብ በሉ። አሁን እሱን ታሪክ ለመተረክ አይደለም። ቅዱስ ገብርኤል ምንድን ነው ያለው? እኔ በማን ፊት የምቆመው አለ። በማን ፊት የምቆመው? በእግዚአብሔር ፊት የምቆመው ማነኝ አለ? በእግዚአብሔር ፊት ምን ሊያደርግ ነው የሚቆመው? ሊያማልድ የመጽሐፍ ቅዱስ አይልማ። አሁን እኮ እነሱ ቃል በቃል ነው የፈለጉት። ሊያማልድ አይደል? በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ስለዚህ የምቆመው ካለ ቆመ ለመላእክት ቋንቋው በመጽሐፍ ቅዱስ ሲመረመር መልአኩ ገብርኤል ቆመ፣ ሚካኤል ቆመ፣ ኡራኤል ቆመ፣ ፋኑኤል ቆመ፣ ራጉኤል ቆመ እምንል ከሆነ ቆመ ለመላእክት ቋንቋው አማለደ ነው። መዝሙር 105 ቁጥር 23 ላይ እንዲህ ይላል፣ እግዚአብሔር በቁጣው ያጠፋችሁ ዘንድ በተነሳ ጊዜ የተመረጠው ሙሴ በፊታችሁ ባይቆም ኖሮ በጠፋችሁ ነበረ ይላል። የተመረጠው ሙሴ እግዚአብሔር ፊት ቆመና የእስራኤልን ሞት ሕይወት አደረገው። ዘጸአት 32ን ስታነቡ እስራኤል ከ430 ዘመን የባርነት ቀንበር ወጡ። በበረሃ እያሉ ሙሴ ወደ ሲና ተራራ ወጣ፣ ሕግን ከእግዚአብሔር ዘንድ ሊቀበል። ሕግን ከእግዚአብሔር ዘንድ እስኪቀበል ድረስ እስራኤል አጉረመረሙ። የመጠበቅ ችግር። ሙሴ ይሙት ይኑር አናቅም፣ አንተ አሮን አምላክ እንፈልጋለን፣ ቶሎ ጊዜያዊ አምላክ አሉት። ወርቅ አምጡ አላቸው። ከጆሯቸው ሰብስበው ከአንገታቸው ጉትቻውን ምኑን አመጡና ሎቲውን ሰጡት። እሳቱ ሲጨምረው ሰይጣን ጥጃ አድርጎ ሰጣቸው። በቃ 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 አምላካችን አገኘ ነው፣ ይሄ ነው የፈጠረን ብለው መስገድና ለሱ መዘመር ጀመሩ ለሰይጣን። ሙሴ ከተራራ ሁለቱን የድንጋይ ጽላቶች ይዞ ሲወርድ እየሰገዱ ነው። አምላኬ ተረሳ አለና ሙሴ ሁለቱ የድንጋይ ጽላቶች ከእጁ ወድቀው ተሰበሩ። ከዛ እግዚአብሔር ምን አለ? ይሄ አንገተ ደንዳና ሕዝብ አጠፋዋለሁ፣ አንተንም ለተሻለ ሕዝብ መሪ አደርጋለሁ አለ። ውይ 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 እግዚአብሔር አለ። በእርግጥ በድለዋል፣ ግን ሕዝቡን ከምታጠፋ እኔን ከጻፍከው ከሕይወት መጽሐፍ ሰርዘኛል። ምን አይነት መሪ ነው? ሕዝብ ሞቶ እኔ ልኑር ይላል እንጂ አሁን ሕዝብ ኖሮ እኔ ልሙት የሚል መሪ አለ? በሰው ሬሳ ላይ የቆመ እድሜውን ማስረዘም ይፈልጋል እንጂ የራሱን ከርስ እየሞላ ብዙሃኑን ያስርባል እንጂ ብዙሃኑ ጠግበው በልተው ጠጥተው እኔ ልራብ አይልም። ሙሴ ግን ትክክለኛ መሪ ፍትህ የሚያውቅ ሰው ስለነበር ህዝቡ ከሚጠፋ እኔ መጀመሪያ ልጥፋ፣ ከግብፅ በረሃ ላይ ሊገላቸው አወጣቸው ይሉሃል እግዚአብሔር። አሕዛብ መሳቂያ አድርጉን እንዴ ያለ። ተመልከቱ የሙሴን ቅንነት፣ የሙሴን ከልቡ ለሰዎች ማሰብ። እግዚአብሔር ምን አለ? አንተማ ምን አረክ? ህዝቡን ነው ማጠፋው አለ። ኧረ እግዚአብሔር እባክህ ተው አለና ለመነው። ከዛ እግዚአብሔር ይላል ያጠፋቸው ዘንድ አስቦ ነበር፣ ነገር ግን ከምኑ ራራ ይላል? ከቁጣው ራራ፣ ይቅርም አላቸው። መዝሙረኛው ቅዱስ ዳዊት ያንን አመጣና በመዝሙር 105 ቁጥር 23 ላይ የተመረጠው ሙሴ ያጠፋችሁ ዘንድ ያን ጊዜ በፊቱ ባይቆም ኖሮ ባጠፋችሁ ነበረ። ስለዚህ ሙሴ ቆመ ማለት ምን አደረገ ማለት ነው? ስለዚህ መቆም በመጽሐፍ ቅዱስ ምን ማለት ነው? ቋንቋው ቅዱስ ገብርኤል ወደ ዘካርያስ መጥቶ በእግዚአብሔር ፊት የምቆመው እኔ ነኝ ሲል ምን ማለቱ ነው? አማልዳለሁ ማለቱ ነው። ሰይጣን መቆም ይችላል?
አይችልም። ሰይጣን መቆም አይችልም። መላእክት መቆም ይችላሉ። ለምሳሌ በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በመጨረሻው ዘመን ሚካኤል ይመጣል ይላል። ሚካኤል ይነሳል፣ ስለ ሕዝብ ልጆች የሚቆመው ይላል። ስለ ሕዝብ ልጆች የሚቆመው ማለት ምን የሚለው ማለት ነው? የሚያማልደው ማለት ነው። ቆመ በመጽሐፍ ቅዱስ ቋንቋው ምን አለ ማለት ነው? ሰይጣን መቆም ይችላል?
አይችልም።
ይችላል ወይ አይችልም? መጽሐፈ ኢዮብ ምዕራፍ 1 ላይ ሰይጣን ይላል የእግዚአብሔር ልጆች እግዚአብሔር ፊት ሲቆሙ ሰይጣን ደግሞ በእግዚአብሔር ፊት ተሰበሰበ ነው የሚለው። ቆመ ለሰይጣን አይሰጥም። ቆመ ለሰይጣን ከተሰጠ አማለደ ነው። ሰይጣን ደግሞ ሰዎች ለጥሩ ነገር እንዲነሱ ምልጃን መፈጸም አይፈልግምም አያደርግምም። ሰው እንዲጠፋ ነው እሱ የሚፈልገው። ኢዮብን በቁስል ምታልኝ፣ ልጆቹን ግደል እያለ መክሰስ ነው የእሱ ስራ። ስለዚህ ቆመ አማለደ ነው። ጥሩ፣ ይሄን ከተግባባን ቀጥሎ ምንድነው የሚመጣው? ታዲያ እስቲ አማለደ ከሆነ ቋንቋው ተግባብተናል። በመጽሐፍ ቅዱስ አሁን እኔ የምፈልገው አማለደ አማልዶ መልአክ የሆነ ነገር ሲያደርግ ብቻ ነው የምፈልገው የሚል ነው። ይሄንን በአንድ ጥቅስ ብቻ እንየው። ብናረዝመው ብዙ ነገር ማየት እንችላለን፣ ግን እናሳጥረውና እንየው። እንዲህ ይላል በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ ዘካርያስ 1:12 ላይ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። በባቢሎን ምርኮ የሄዱትን 70 ዘመን እግዚአብሔር ተቆጥቷቸዋል በበደላቸው። ስለዚህ የጌታ መልአክ ምን አለ? እግዚአብሔር ሆይ እነዚያን 70 ዘመን የተቆጣቸውን ኢየሩሳሌምንና ሕዝቦቿን እስከ መቼ ነው የማትምራቸው ይቅር የማትላቸው ብሎ መልአኩ ለመነ አለ። ከዛ ሲለምን ምን አለው? እግዚአብሔር መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ተመልከቱ፣ ይኸው ልብ እያላችሁ ነጥቡን። መልአኩ የማትምራቸው እስከ መቼ ነው ብሎ ለመነ። ዘካርያስ ይሄንን እንደ ትልቅ እንደ ፊልም በትልቅ screen እንደሚያይ ተገልጾለት ያያል። እንዲህ ነው ያለው፣ እስከ መቼ የኢየሩሳሌምን ከተሞች አትምራቸውም ብሎ ጠየቀው። ሲጠይቀው ምን አለው? በሚያጽናና ቃል አብሮኝ ሊነጋገር ለነበረው መልአክ መለሰለት። ያ የሚያጽናና ቃል ልመናህን አልሰማሁም የሚለው በቃ አልሰማህም ማለት ያጽናናል? አልሰማህም ማለት መልካም ንግግር ነው አይደለም። ምንድን ነው? መቀበሉን የሚያሳይ ነው። ወረድ ብለን እናየዋ። እንዲህ ይላል፣ ስለዚህም ይላል ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌምና በጽዮን ላይ ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላበዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ወደ ኢየሩሳሌም በምን ተመልሻለሁ አለው? በምህረት። ለማን ነው የተናገረው? ለመልአኩ። እግዚአብሔር ወደ ኢየሩሳሌም በምህረት እንዲመለስ መልአኩ እግዚአብሔርን ማራቸው ብሎ ለምኗል አልለመንም? መጽሐፍ ቅዱሳዊ ነው አይደለም? ስለዚህ በመልአኩ ምልጃ ምን ተፈጽሟል? ምህረት ተፈጽሟል። ይሄ መጽሐፍ ቅዱሳዊ ቋንቋ ነው። መጽሐፍ ቅዱስ ላይ ያለ እውነት ነው። አይ ለምሳሌ በግለሰብ ደረጃ እኔ ገብርኤልን ብዬ ማስፈጸም እኮ እችላለሁ። ያደርግልኛል ማለት ነው። ጠዋት ቤተክርስቲያን ተማምረናል። የሎጥን ታሪክ ስናነሳ ያላየነው ሌላ ነጥብ አለ። ምንድን ነው የሚለው? ሎጥ እሳት እናዘንባለን ልጆችንና ሚስትን ይዘህ ውጣ ያለን ሲሉት እኔ ሽማግሌ ነኝ አላቸው። ኦሪት ዘፍጥረት ምዕራፍ 19 ላይ ስታነቡ እኔ አለ ከቁጥር 22 ጀምሮ ሽማግሌ ነኝ አለ። ምናልባት እሳት ስታዘንቡ የከተማው ጎረምሳ ጉልበት ስላለው ከኔ ቀድሞ ይመጣና ይደርስብኛል፣ አብራችሁ በእሳት ልታጠፉኝ ነው አይደል አላቸው። አይ በለመንከኝ ነገር እሳቱ አንተ ከከተማ እስክትወጣ አይዘንብም አለ። ሎጥ ለመነ፣ መላእክት ሰሙት።
እኔና እናንተም እንለምናለን፣ መላእክትም ይሰሙናል ነው። አይ የሚሉ ሰዎች አሉ። ጥሩ ነው፣ ተስማምተናል። እዚህ ላይ ለምሳሌ በኦሪት ዘፍጥረት ምዕራፍ 48ን ስታነቡ ዘፍጥረት 48 ላይ እናንተ ገብርኤል አዳነኝ፣ ሚካኤል አዳነኝ፣ ኡራኤል አዳነኝ ለምን ትላላችሁ? አዳኝ እግዚአብሔር ነው ይላሉ። እግዚአብሔር አዳኝ መሆኑን ወዳጄ አልከዳንም። ቁጥር 15 ላይ ዘፍጥረት 48 ቁጥር 15 ላይ ያዕቆብን ይላል። ያዕቆብም ዮሴፍን ባረከ እንዲህም አለ፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ አለ። ማን ያለው? ያዕቆብ ልጆቹን ሲባርክ ከሕፃንነቴ ጀምሮ የመገበኝ ያዳነኝ የረዳኝ መልአክ እነዚህን ብላቴኖች ምን ይበል? ያዕቆብን ካዳነ ቅዱስ ገብርኤል እኛን ያድናል አያድንም? እኛ ከያዕቆብ እንበልጣለን? እንበልጣለን? እኛ ከያዕቆብ አንበልጥም። ያዕቆብን ያዳነ እኔና እናንተንም አምላካችን እግዚአብሔር ያድነናል። ዘጸአት 23 ላይ ምንድን ነው ያለው ለእስራኤል? እነሆ አለ የጌታን መልአክ በፊቴ እሰድላችኋለሁ እንዳታሳዝኑት፣ እሱ ይቅር አይልምና ስሜም በውስጡ ነው አለ። በመላእክት ስም ውስጥ የማን ስም አለ? ገብርኤል። ኤል የማን ስም ነው? ኤል በዕብራይስጥኛ ኤል ኤሎሂም ማለት ምን ማለት ነው? እግዚአብሔር ማለት ነው። ስለዚህ ገብርኤል ስንል የማንን ስም እየጠራን ነው? ኤል የማን ነው? ሚካኤል ማለት ማን እንደ እግዚአብሔር ነው። ኤል የማን ስም ነው? የእግዚአብሔር ስም ነው። ኤል የእግዚአብሔር ስም ነው። ኡራኤል፣ ራጉኤል መላእክት የማንን ስም ተሸክመው ነው የሚሄዱት? ስለዚህ መላእክትን መቀበል ማለት ማንን መቀበል ነው? አይ ገብርኤልን አመልካለሁ የሚል ሰው ካለ ተሳስቷል። እኛ ገብርኤልን አናመልክም። የኦርቶዶክስ ተዋሕዶ እምነት ተከታዮች ገብርኤል ፈጣሪ ነው ብለን ኡራኤል ፈጣሪ ነው ብለን አናውቅም። የገብርኤል ቤተክርስቲያን ብትሄዱ የማን ስጋና ደም ነው ያለው? መላእክት ስጋና ደም አላቸው? እነሱ መናፍስት ረቂቃን ናቸው። ከእሳትና ከነፋስ ነው የተፈጠሩት። እንዴት ብለው ነው እነሱ ስጋና ደም ያላቸው? የምንበላው የክርስቶስን ስጋና ደም ነው። መታሰቢያው ግን ቤቱ የተሰየመው በሚካኤል፣ በኡራኤል፣ በሌሎቹም ቅዱሳን ስም ሊሆን ይችላል። ይሄ ደግሞ የሆነበት ምክንያት ኢሳይያስ 54 56 ቁጥር 4 ላይ ለቅዱሳኔ በቤቴ ውስጥ የማይጠፋ የዘላለም ስምን እሰጣቸዋለሁ። ቤቱ የእግዚአብሔር ነው። በቤት ውስጥ ግን የዘላለም ስምን እንዲያገኙ የፈቀደላቸው ማን ነው? አቤት እግዚአብሔር ነው። አሁን አንዳንዶች ለምሳሌ ገብርኤል አንድ ነው መልአክ ሲነግስ ወይ ሚካኤል፣ ዛሬ ገብርኤል ነው፣ ግቢ ገብርኤል አለ፣ ጎፋ ገብርኤል አለ፣ ቃሊቲ ገብርኤል አለ፣ ሐረር ገብርኤል አለ፣ ድሬዳዋ ገብርኤል፣ ጅማ ገብርኤል፣ ነቀምት ገብርኤል፣ ትግራይ ገብርኤል፣ ምን የሌለ የለም። እዚህም ደግሞ ዳላስ ገብርኤል አለ፣ ዲሲ አለ፣ ብዙ ቦታ አለ። አንድ ገብርኤል እንደው እንዴት ነው ለሰዎች በአንድ ጊዜ ጸሎት የሚሰማው? ይሄ በፍጡራን ዘንድ ይቻላል ወይ የሚሉ ሰዎች ደግሞ ጥያቄ አብሮ ይመጣል። አዎ ይቻላል፣ ይቻላል። አንድ የሬዲዮ ጣቢያ ለምሳሌ እዚህ ሬዲዮ ጣቢያ ምን የሚባል ነው ያለው? ፍሬው መምህር ፍሬው ምን የሚባል ነው? የኢትዮጵያ community አለ። አሁን እዛ ስቱዲዮ ስንት ስቱዲዮ ነው ያለው? አንድ ቦታ ሆኖ የከፈተ ሁሉ ይሰማዋል። ሬዲዮን ይሰማዋል። ተመልከቱ፣ የሚናገረው አንድ ቦታ ነው። አንድ ጣቢያ ውስጥ ሆኖ ሬዲዮኑን ጣቢያውን አስተካክሎ የከፈተ ሁሉ ይሰማዋል። ቦታው ግን ስንት ነው? አንድ። ታዲያ አንድ ቦታ ሆኖ ይህን ሁሉ ሰው ካሰማ ቅዱስ ገብርኤል ከአንድ ሬዲዮ ጣቢያ ያንሳል? ያንሳል? አያንስም አይደል? ቢበልጥ እንጂ አያንስም። መላእክት እዛ ላይ ፈጣን ናቸው። በአንድ ጊዜ ዓለምን ያዳርሷታል ዳር እስከ ዳር። ባራክ ኦባማ ሲናገር ቴሌቪዥኑን የከፈተ እዛ ቻናል ላይ ያደረገ ሰው ቢቢሲ የሚሆን ሲኤንኤን የሚሆን አልጀዚራ የሚሆን ብቻ የፈለገውን የከፈተ ሰው ሲናገር መልእክቱን ይሰማል። ከዘጋው ደግሞ አያይም። ቅዱስ ገብርኤል በረድኤት ሲገለጥ የእምነት የቴሌቪዥን ልቡን መስኮቱን የከፈተ ያየዋል። እምቢ ብሎ የቆለፈ ደግሞ እነ ወንድም እንትና። ስለዚህ ዋናው የእምነት ጉዳይ ነው። እግዚአብሔር በረድኤት ይገለጣል። ተያይዞ የመጣ ደግሞ ምንድነው? እነዚህ ተሐድሶ መናፍቃን የሚያነሱት አለ። ድርሳነ ገብርኤል ላይ ገብርኤል ሰለስቱ ደቂቅን አዳነ ይላል። ድርሳነ ሚካኤል ላይ ደግሞ ሚካኤል አዳነ ይላል። ሲጋጫሉ መጽሐፍቶቻችሁ እርስ በርሳቸው ነው የሚሉት። ምንም የተጋጨ ነገር የለም። ያዳኑት ሁለቱም ናቸው። መጀመሪያ ሚካኤል የመላእክት አለቃ ነው አይደለም? ከመላእክት ዓለም መመሪያውን ተቀበለ። ከእግዚአብሔር መመሪያውን ሰለስቱ ደቂቅ ይዳኑ ሲባል ቀጥታ እግዚአብሔር ለእሱ አስተላለፈ። እሱ ደግሞ ለገብርኤል ቀጣይ አለቃ ነው። ገብርኤል መጥቶ አዳነ። የድርሳነ ገብርኤል ጻፊ ገብርኤል በቦታው ደርሶ አድኗል ብሎ ጻፈ። የድርሳነ ሚካኤል ጻፊ ደግሞ የሚካኤል ነውና ድርሳኑ ገድሉ ሚካኤል ይዳን የሚለውን መመሪያ ስለተቀበለ ያንን ነገር ጻፈው ሚካኤል ነው ብሎ። አዘለም አቀፈም ያው ተሸከመ ነው። ስለዚህ ዞሮ ዞሮ ሚካኤል መመሪያ ተቀበለ፣ ኡራኤል ገብርኤል ጉዳዩን አስፈጸመ። ሰለስቱ ደቂቅ በመላእክት ጥባቆት አድነዋቸዋል። በዛ ላይ አንድ ሰው ሁለት መላእክት ይጠብቁታል። 24 ሰዓት አንዱ። መዝሙር 33 ቁጥር 7 ስታነቡ ምን ይላል? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? አልሰማሁም። ቆይ የእግዚአብሔር መልአክ ሲል አንድ ነው ብዙ ነው? የእግዚአብሔር መልአክ አለ ቃሉ እኮ ነው የሚለው። መልአክ አንድ ነው። በሚፈሩት ሰዎች ዙሪያ አንዱ መልአክ በሚፈሩት፣ እንግዲህ ገብርኤልን የሚፈራ አጠቃላይ አስመራ ውስጥ ያለ አለ፣ ጅማ ውስጥ ያለ አለ፣ ናይጄሪያ ውስጥ ያለ አለ፣ የገብርኤል ናቸው፣ ደቡብ አፍሪካ ያለ አለ። አጠቃላይ አንዱ መልአክ በሚፈሩት ሰዎች ዙሪያ ይላል። ይሄ እግዚአብሔር አሰራር ነው። አንዱ በሁሉ ዙሪያ ሰፍሮ ምን ይላቸዋል? አልሰማሁም። አንዱ በሁሉ ዙሪያ ይሰፍርና ያድናቸዋል። አንድ መልአክ ደግሞ ለአንድ ሰው 12 ሰዓት ነው። ሌሊት 12 ሰዓት ነው። እያንዳንዱ ሰው ሁለት ሁለት ጠባቂ መልአክ አለ። ሁለት ሁለት ጠባቂ መልአክ አለ። አንድ በቀኝ ቀን ሲጠብቀው ይላል፣ 12 ሰዓት ማታ ያስረክባል። እንዴት ዋለች ይላታል። እንዴት ዋለ እንትና፣ ውይ እሱን ተወኝ፣ ኧረ በየጫት በረንዳው ሲያዞረኝ፣ ጭፈራ ቤት፣ ሺሻ ቤት፣ ቁማር ቤት፣ ሰው ሲያማ፣ ጫት ሲቅም፣ ሲጃራ ሲያጭስ፣ ሚስቱን እንደው ሲረብሻት፣ ልጆቹን ሲበጠብጥ፣ እንደው ወይ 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 ከእሱ ጋራማ ከምኖር ጦጣ፣ ዝንጀሮ፣ ፍየል እንደው መጠበቅ ሳይሻል ይቀራል ነው የሚለው። ጥሩ ከሆነስ እንዴት ዋለች ሲል ሲጾም፣ ሲጸልይ፣ ሲያስቀድስ፣ ሲያስታርቅ፣ ቃሉን ሲሰማ፣ እውነት ሲናገር፣ ለቤተ እግዚአብሔር ሲሯሯጥ እንደው ከዚህ ጋር ሺህ ዓመት ባኖረኝ እድሜ ይስጠው እያሉ ይጸልያሉ። ስለዚህ ጥሩ ሆኖ መገኘት ነው። መልአክ በፊት የሰዳሉ። ያንን መልአክ ላለማሳዘን ብቻችን አይደለም። ለደቂቃ ቢለዩ አጅሬ መጥቶ ነው የሚያንቀን። ስለዚህ ጠባቂዎቻችን እንዳናሳዝን እንዴ ዕብራውያን 1:14 ላይ ሁሉ አለ መዳንን ይወርሱ ዘንድ የሚላኩ የሚረዱ መናፍስት አይደሉምን ይላል። የእግዚአብሔርን መዳን እንድንወርስ እኛን ለማገዝ ለመርዳት የሚላኩ መናፍስቶች አሉ። እነዛ መናፍስት ርኩሳን መናፍስት ሳይሆኑ ቅዱሳን መናፍስት ናቸው። እነዚህ ቅዱሳን መላእክት በዙሪያችን ሁልጊዜ አሉ። ስለዚህ እኛ ኦርቶዶክሳውያን በአጭሩ ለማስረዳት ገብርኤልን አናመልክም። እግዚአብሔር ፈጥሮ ለእኛ ሰጥቶናል። ሳጥናኤል ከዳ፣ ገብርኤል አልከዳም። ከእግዚአብሔር ጋር ነው። ስለዚህ ክብርን ለሚገባው ክብር ስጡ ይላልና እግዚአብሔር ያከበራቸውን መላእክቱን እናከብራለን። ይሄ ማለት የእግዚአብሔርን ክብር መሸፈን ግን አይደለም፣ የበለጠ እግዚአብሔርን ማክበር ነው። ስለዚህ አልተሳሳትንም፣ በትክክለኛ ጎዳና ነን። መላእክት ይረዱናል፣ ይጠብቁናል፣ ሁልጊዜ ከእኛ ጋር ናቸው። ክብር ለአምላካችን ለእግዚአብሔር ይሁን።
ያፎምያ ረዳት ነህ ሚካኤል፣ ያፎምያ ረዳት ነህ ሚካኤል፣ ቅሩበ እግዚአብሔር የልዑል ፈጥነ